እኔ ሳድግ ኢንጂነር ነው መሆን የምፈልገው።
እዚህ ላይም እኮ እንዲሁ ነው።
ሳሙኤል ኢቶን ነው የማገባው።
ሳሙኤል ኢቶ ኳስ ተጫዋች ነው። ሰላም ሰላም ሰዎች እንደምን አላችሁ? ዘና ፈታ ማለት ከሆነ ምርጫችሁ የትም እንዳትሄዱ እኛ አለንላችሁ እያለን የዛሬ ፕሮግራማችንን ጀምረናል። ዛሬ ደግሞ ትንሽ ቆየት ያለ ዘፈን።
አልቆየም።
ቆየት ቢያንስ ወራት ምናምን ይኖራል። ብቻ ዛት ብዬ ሳየው በአጋጣሚ ዩቲዩብ ላይ ገብቼ ስለተመቸኝ ነው። ብቻ አብረን እናየዋለን። ይመቻችሁ። ወደ ቪዲዮ።
እኔ ሳድግ ዶክተር ነው መሆን የምፈልገው።
አንተ ስታድግ ምን መሆን ነበር?
ምን ነበር? አይ የምር መጀመሪያ ኢንጂነር።
ኧረ እባክህ።
ኢንጂነር ነው ነበር የምለው። ለምን እንደሆነ እንጃ ብቻ። ከዛ በኋላ
ቆብ አድርገህ ሳልኩህ ይህ ምንድን ነው ኢንጂነር?
አላውቀውም እኮ የዛኔ እባክህ ኢንጂነር ምን እንደሆነ አላውቅም።
እንዲህ ስራ እንዳልነበር
ያው የሆነ ብቻ ሰው ስለሚለው ነው የምንለው የዛኔ። ከዛ በኋላ
የተወሰኑ በቃ ስራዎች አሉ። እነሱን ሁሉም ተማሪ የሚመርጠው።
ኢንጂነር፣ ፓይለት፣ ዶክተር። ከሶስቱ ሌላ ምን አለ?
እኔ ብቻ የተለየ የምመርጠው አንተ
ምንድን?
ቆራሌ ነበረ ማለት። አይ በስጠየቅ ቆራሌ ሰው መሆን ምን አልነበረም ብዬ መልሰው እንደዛ አታውቅም። ሲያናዱኝ እንዲህ የሚጠይቅ ሰው ራሱ
ነው። ግን አሁን እኮ ይሄን የምልህ ቢያንስ nursery እያለክ ምናምን እኮ ነው።
የዛኔ አላስታውሰውም።
ከዛ በኋላ አንደኛ ክፍል ምናምን ስገባ ኳስ ተጫዋች ነው ወንድ ሆነ እኔ እንጃ፣ በብዛት ወንዶች የሚሉት ኳስ ተጫዋች ነው የሚሉት።
ትላለህ።
ግን ኢትዮጵያ ውስጥ ታውቃለህ።
በስመ አብ ግን ቀላወጥ ነው እንደ ጉድ እኮ።
ከዛ በኋላ ስንት ቀያየር ያለው
ስንት ቀያየር ልክ እንትን ያበላል ሲባል ኧረ በቃ እኔማ ሳደግ እንትን ነው ትላለህ። ደስ ይላል ግን።
የአክስቴ ልጅ ማለት ነው። ጊዜ እቤት ተሰብስበን እየተጠያየቅን አንተ ምን ምን ትፈልጋለህ ብዬ ሰው አልኩኝ። እኔ አንዱ እሱ ለቀልድ ይሁን ልጅ አውቆ ይሁን ልጅ ምን ቢል አህያ ነጂ አላለ።
አህያ ነጂ ምንድን ነው ስራው?
ይሄ አህያ የሚገቡት
በቃ አህያ ነጂ።
ለቀልድ ይሁን ልጅ ብቻ ግን አህያ ነጂ አልቻልኩም። በቃ እኔ እንጃ እስካሁን ያወረሰው የምር
አህያ ነጂ
ብቻ አንዳንዶች ያስቀዋል።
ቆራሌው አሪፍ ነው እኮ።
አንተ እንዳልከው
ጸዴ ነው ቆራሌው።
ሳድግ ብዙ ልጅ ነው መውለድ የምፈልገው።
እኔ ሳድግ ኢንጂነር ነው መሆን የምፈልገው።
እዚህ ላይም እኮ እንዲሁ ነው።
ሳሙኤል ኢቶን ነው የማገባው።
ሳሙኤል ኢቶ ኳስ ተጫዋች ነው።
አይደለም ልጅ ነው እንጂ።
አይ ኳስ ተጫዋች አይደለም ሳሙኤል።
ሀብት ይኖረኛል፣ አሰብኩት ይሰምርልኛል። ሳድግ መንገዴ ቀና ውጥኔም ይሞላልኛል።
ታምር። ጠንካራ
ሳድግ ባል አገባለሁ፣ ሕይወት አጣጥማለሁ። ሳድግ ቤት እሰራለሁ፣ ቤተሰብ አቋቁማለሁ። ለልቤ እኖራለሁ። ሳድግ እንዳሻኝ ሆናለሁ። ለራሴ እኔ አውቃለሁ። ሳድግ አዋቂም እባላለሁ። ሳድግ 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 ሳድግ
እንዲህ አድርገህ አታውቅም? የወደኩት አወዳደቅ አይረሳኝም። በማዘር ቋቋ ጫማ።
ኧረ እኛ ፊት ህፃን እያለን ራሱ የምሬን ነው ማስታወስ ነው። የአክስቴ ልጅ ታናሽ ነው፣ ግን ከእሱ ጋር ነበር የምኖረው ማለት ነው። ከዛ እንደራረብና ምናምን እሱ እሱ ይሸከመኛል ማለት ነው።
የአንድ ሰው
እሾክ ይለኛል።
እሺ።
ያው ሰውነት ምናምን ስላለ ብቻ ይችለኛል። እኔ ቀጫጫ ነበርኩኝ በጣም ማለት ነው። ከዛ ይሸከመኝና የማዘር ምናምን ልብስ እንለብስና ምናምን
አንድ ሁለታችሁም አንድ ልብስ
እና ቢያንስ የዛኔ እንደ ሶስተኛ ክፍል ምናምን እያለን ማለት ነው። ህፃን ነን ብቻ።
ሰው ነው የሚያደርግላችሁ ወይስ ራሳችሁ?
ራሳችን በቃ ከዛ እንለብስና ምናምን አያታችንን ክፉ እያደረግን አስታውሳለሁ። ግን ከመኝታ ቤት ወጥተን ገባ ስንል እኔ reaction በቃ የዛኔ ታያለህ ማለት ነው፣ የፊት reaction።
አልተጠለዛችሁ ምግቡ ቁጭ በሉ ምግብ ይቅረብ አልተባለም።
ኧረ በስመ አብ። ከዛ እንዲህ ጎረቤቱ እየሄድን ምናምን ማለት ነው።
አንተ ደግሞ ፊትም ትልቅ ስለሚመስል
አይ ያዛኔ ኧረ በስመ አብ እኔ እኮ አሁን እኮ ነው ከስምንተኛ ክፍል በኋላ ነው እንዲሁ ኮሮና ከገባ በኋላ ያልተለወጠ የለም።
ህፃን ነበር።
ከዛ በኋላ ነው እንጂ።
ለእኔ ብቻ
አይ እኛ ፊት ህፃን እያለን የምናደርገው ተንኮል ሂጃብ እንደ ሙስሊሞች እየለበስን ማለት ነው።
እሺ።
ሙስሊሞች ምናምን ተከራዮች አሉ። በቃ እነሱ እየሄድን እናስደነግጣቸዋለን ምናምን ነገር፣ አሰላም አለይኩም ምናምን ፍጥጥ ብለህ ይሆናል ደግሞ ማለት ነው።
የወንድ ድምፅ ደግሞ ሂጃብ አድርገህ ደግሞ ሳል
በቃ ደግሞ በማታ ነው የምንሄድባቸው። አይሆንም ማናት ምናምን ብሎ ይጠራጠራሉ።
ጭራሽ ማናት?
ከዛ እዛው ቆሜ ክትት ብዬ ስቄ ምናምን እንትን ብለው ማለት ነው። ተንኮል ኧረ እሺ፣ ተንኮላችን ራሱ እኮ እንኳን ይሄ
ኧረ ይህቺ chapstick ም ትቀባለች።
ሳድግ እቆጠባለሁ፣ ኑሮን አሸንፋለሁ።
ሴቶችና እንደዛ ናቸው።
አድጋ እንዲያው
ሳድግ እደላደላለሁ፣ ሰርክ ስጋ እበላለሁ።
መሯታል ሁሌ። ድሮ ስትናፍቀኝ ነበር።
ይኖረኛል፣ እረፍትም ያምርብኛል።
ሳሙኤል ኢቶ ራሱ የለም። ሳሙኤል ኢቶ አገባለሁ ያለችው አይ ሳሚ።
መጀመሪያ ያለችው
ሳድግ ወግ ይደርሰኛል፣ ለልጅ ልጅ እድሜ ይሰጠኛል። ሰርቼ እለወጣለሁ፣
አሁን ልጁ የት ሄደ? ገደም ያደረግ
በስሜ እከብራለሁ። አግኝቼ
እንደ ሀሳብ እኮ አሪፍ እኮ ነው።
እንደ ሀሳብ
ግን የምትኖር ኢትዮጵያ ውስጥ ነው brother sister ማለት ነው። እንዲህ ይቻላል
እኮ እሷ እኮ ትክክል እኮ ነው ያለችው።
እኮ በቃ እንደ ሀሳብ አሪፍ ነው።
አዎ፣ ቢሆን
ቢሆን እኛ ሁሉም የሚመኘው ነው እባክህ።
አይ ደግሞ የተመኙት ይደርሳል። ጎበዝ ልጅ።
ኧረ
ለእሱ አልሆነም ማለት ለእኔ አይሆንም ማለት አይደለም። ለአንተ አይሆንም ማለት አይደለም።
ማመን ነው ብቻ።
ጨለምተኛ ለመሆን አለብን እኛ።
እሺ ኧረ በእናትህ እስቲ እናያለን ብቻ እኛም ገና ነን እድሜያችን። እስቲ ወደፊት
ወደ ጎን ነው
እኛ አይደለ።
ለሰው ሰው ተርፋለሁ።
ጭራሽ ለሰው ሰው
አዎ እንዲህ አይደለም መኪና ገዛለሁ ምናምን ብለህ ለቤተሰቦች መኪና በቃ
በጣም ደስ ይላል። ግን ለሁሉም ነው እኮ የምትገዛው። እግዚአብሔርና ለሁሉም ጎረቤት የመጣ እንግዳ ሁላ ለእሱስ ኧረ እገዛለታለሁ እንዴ
ደግሞ ይጠይቀዋል መኪና ገዛልኝ።
ለእኔ ሳገዛል
አዎ እኔ አሁን በአሁኑ ሰዓት ቢጠይቁኝ ገደል
ግን የምር አይ ግን የድሮ አባቶቻችን ምናምን ምንም የሚሉ ይመስላል። ስናድግ ምን እንሆናለን የሚሉ ነው የሚመስል። እኔ በጣም አስበዋለሁ፣ ግን እውነት ምን ሊል ይችላል? ወታደር ምናምን
በእነሱ ወታደር ነው በቃ ትልቅ በዛ ጊዜ የነበረው እኮ።
ጠቅላይ ሚኒስተር ብሎ ይሆናል እኮ እኔ father
የቤቱ ጠቅላይ ሚኒስትር እሱ ነው መቼስ ሆኗል።
ሆኗል። ለነገሩ ዞሮ ዞሮ አይ ይሳካል። እውነት እስኪ ከፈት በእናትህ በጣም ነው የሚያደርጉኝ።
ይሳካል።
ሳድግ ሳድግ
እራሷ ነች እንዴ ይቺ? እንዴ
Chat ምናምን ጀመረች።
አሁንም አደገች እኮ።
ሳድግ ሳድግ ሳድግ
አሀ ድሮ ያለችውን አግኝታው ነው። ሶኒ ላይ ምናምን ነው ጭራሽ እና
ሳድግ አሁን አለፈኝ፣ ነገን ሳይ ዛሬ አመለጠኝ። ግን ሳድግ እሻሻላለሁ፣ አሁንን አሁን ኖራለሁ።
አንተ መጨረሻ ንግግሩ በጣም ያምራል ነው የምልህ። የወደፊቱን ሳስብ አሁን ሳልኖረው
እውነትሽን ነው። አሪፍ መልዕክት ነው። አሪፍ መልዕክት።
ትልቅ ሰው መልእክት እውነት ደስ ይላል። ግን ዘፈኑ በደንብ ሳንሰማው
ያው ሳድግ ነው በብዛት እንደዛ ነው የምትለው እኮ
በእርግጥ አዎ።
ሳድግ እንዲህ
አይ ዜማው ምናምን ደስ ይላል፣
ለየት ያለ ነገር ነው። ብዙም ያልተለመደ ዘፈን
ደስ ይላል። አይ በጣም ደስ ይላል።
ዘፈኑ። Rating ከ rating እንስጠው ከ10 ከ10።
እኔ ለስለስ ያለ ነገር አይመቸኝም። 7። አይ ግጥሙ ደስ ይላል። እኔ እኮ
ግጥሙ አይ አሁን እኮ አንዳንዴ እሺ ፍላጎት ነው ያንተ። እሺ እኔ በቃ 9 ስጣት።
አዝነላት።
አይ የምሬ ነው። አይ ተመችቶኛል።
እኔ እንትኑ ነው ደስ ያለኝ። ምን አስዋሸኝ? ይሄ እንትኑ ምናምን ደስ ይላል።
Classical ኡም ደስ ይላል።
Classical ደስ ይላል። እንደገና ደግሞ ሂደቱ ግጥሙ
ሀሳቡም የሆነ ለየትም ስላለ ያው ከጊዜው ደግሞ ከጊዜው ጋር የምታወዳድረው እንጂ እኔ ከድሮ ጋር ወዳድረው አይደለም። ከጊዜው አሪፍ ነው።
አይ አሪፍ point አትከፋብኝ።
በጣም አሪፍ ነው። ብቻ አሪፍ ነው።
አሁን ቀን ሙሉ እንዲህ ስል ልውል ነው።
አሁን የልጅነት ፎቶ ምናምን ስትይ ምን አይነት ስሜት ነው የሚሰማው?
እኔ እንጃ ደስ ይለኛል፣ ደስ ይለኛል። ሌላ ምን ይሰማኛል?
ኧረ መቼ እንደተነሳሁት አላውቅም።
የምር ደስ ይላል እኮ።
የሆነ ፎቶ አለ። አሁን የዛሬ 2 ዓመት ነው 3 ዓመት ነው የላከችልኝ ማለት ነው።
ማለት አሃ የቆየ ነው ጭራሽ።
ጎረቤት ናት ማለት ነው። ኳስ ተጫውተን ምናምን መተን ከዛ እነሱ ግቢ ገብተን እንዳለ ኳስ ይዘን ምናምን ፊታችን አመድ መስሎ ምናምን ንፍጥ ምናምን እንዳለ ንፍጣ ምናምን ነገር
እንዴት ለየኸው ታዲያ ራስህን?
ከዛ አይደለም ከዛ በኋላ አንስታ ምናምን ላከችልኝ። ፌስቡክ ላይ እኮ ፖስተናል ምናምን ብላ ከፌስቡክ ላይ screenshot ጭራሽ የድሮ ሰዎች ደግሞ ፌስቡክ ነው የነበረው በቃ በእኛ ጊዜ ማለት ነው።
ፌስቡክ ላይ እውነት በጣም ይገኛል።
እኛ ህፃን እያለን መቼስ በቴሌግራም ምናምን ብዙም አልነበረም።
አይ የለም። ፌስቡክ ጸድ
ፌስቡክ ላይ ጭራሽ ፖስተዋለች ማለት ነው።
ጭራሽ።
ከዛ screenshot አድርጋልኝ ነው የላከችው ማለት ነው። ከዛ ላይ ደግሞ ከዛ ገብቼ ምናምን አየሁት።
ገብተህ ካላየኸውም comment
አይ comment ላይ እንደ 4 ዓመት 5 ዓመት ሆኖታል ካየሁት እራሱ። ከዛ አስቀምጬው ነበር ጠፋብኝ ፎቶ እንጂ በስመ አብ አይቼው ኧረ ጥርሴ ራሱ ወላቃ ነበር። ኧረ
እኔ የጥርስ ነገር ነው የሚገርመኝ። በጣም ትላልቅ ነበር ጥርሳችን። አሁን ምን ሆኖ ነው የሚያንሰው? ማርያም በጣም ብዙ ፎቶ ላይ ትላልቅ ጥርስ ምናምን ያ ትላልቅ ጥርስ እንደገና ወላቃም ነበር።
ይሄ ፊት ለፊት ጥርሴ ተነክቶ ነበር። የዛኔ ደግሞ ወላቃ አስቡ።
አዎ ፈላቀ ነበር። ወላቃ ነው የምትሆነው።
ግን አንዳንድ ፎቶዎችም አሉ ሳይክል ላይ ቆሜ ምናምን የሆነ ፎቶዎች አሉ። ግን ስታያቸው የሆነ ነገር አይ እኔ እንጃ እኔም አለ ብሏል።
ደስ ይላል። እውነት ቪዲዮ ቢኖር ደግሞ በጣም ነው ደስ የሚል። በተለይ የሆነ ንግግር አድርገህ ምናምን
አቤት እራሱ አለ ይሉኛል። አላየሁትም እንጂ የሆነ ካሴት አለ።
አላየሁም?
አዎ ካሴት አለ።
እኔ
እስኪ አንድ ቀን እንደ stream አለ አይደል? እያየህ ነው react እናደርግበታለን አብረን እንዲሁ።
አብሽር።
ብቻ እስከ 1 ዓመቴ ድረስ ከተወለድኩበት ጀምሮ ማለት ነው እስከ 1 ዓመት ምናምን ድረስ ልደቴ ድረስ አለ ምናምን ነገር ብሎኛል። ቪዲዮ ያው የድሮ ካሴት የድሮ ካሴት ያው father ም cameraman ምናምን ነበረችው
እድለኛ ነህ ከአንተ እቺም አሁን እኮ የኔ ፋዘሯ ሆኖ ነው እንጂ እኮ እንደዚህ አይገኝም።
ነው። ግን አንዳንዱ ላይ የድሮ ሰዎች ሲጀምር ያስቀምጣሉ። እንዲሁም ፎቶ እኔ ብዙ ቤት ይቻላል።
ታሪክ ነው እኮ አይደል?
አንዴ ፎቶ ይቆጨኛል ባለመነሳት።
ቀን በቀን ልጅህን እያነሳ ምናምን ማስቀመጥ ለሱ።
እኔ አሁን የሰፈር ልጆች እንዳለ አንስቻቸዋለሁ ፎቶ ማለት ነው።
አይ ደስ ይላል።
ያው ሲያዩት እኔ ያኛው ፎቶ ካየሁት በኋላ ቅድም ያልኩህ ማለት ነው። ከዛ በኋላ ትውስታ ምናምን ብዬ አሁንም ስልኬ ላይ ብዙ ፎቶዎች አሉ።
የሆነ ትውስታ ይጭርብሃል።
ህጻናቶች ብቻ አመዳም ሆነ በተለይ
የድሮ ምናምን ደስ ይላል። እያስቀመጥክ ትቀበላቸዋለህ በኋላ ላይ።
አዎ ብቻ ያው ለታሪክ ይቀመጥ ያስፈልጋል። ብቻ ይህን ይመስል ነበር ቪዲዮአችን። እንደተመቻችሁ ተስፋ እናደርጋለን። ይህን ቪዲዮ like፣ ቪዲዮ ደግሞ ሁሌ የምንለቀው እንዲደርሳችሁ subscribe እና የደውል ምልክቷን መንካት እንዳትረሱ።
Subscribe። እንዳትረሱ።
ይመቻል።
አንተ ይከፍላል ተባለ እኮ ደውል ስትጫን።
ምንድን ነው የሚከፍለው?
ለተጠቃሚዎች ደውል ስትጭኑ መክፈል ጀምሯል እና ሞክሩት እስኪ።
ይህ እንደ scam ይሰጠዋል።
ለራስህ እኮ ነው።
አይ አይቻልም።
አይቻልም። ታዝንላችኋላ።
ብቻ ይህን ይመስል ነበር። ይመቻችሁ።